እሱን ለብሰሽ አትሄጂም።
እሄዳለሁ። በቃ አንተ ሲጀመር እኔ እንትን ስላ ደስ አይልም።
አንቺ አትጨማለቂ።
ብቻዬን ነው የምሄደው።
ምን እኔ እንድሸማቀቅ ለምንድን ነው የምትፈልጊው? እኔ እንድናገር ምንድን ነው ግምት ውስጥ ለምን ለመግባት ትሞክሪያለሽ?
ለምን አያውቁኝም? ከዚህ በፊት
እንደዚህ የእብድ ልብስ ለብሰሽ
ራቁትሽ እንደዚህ ባለብስም ልብስ ለብሼ በስርዓት ልብስ ለብሼ ያውቁኛል። ስለዚህ ምን
ኦ በቃ አትሄጂም፣ አትሄጂም፣ አትሄጂም፣
አትጩህብኝ። ሰላም ሰላም፣ እንዴት ናችሁ ቤተሰቦቼ? ሁሉ ሰላም፣ ስራ፣ ህይወት እንዴት ይዟችኋል? እኛ ጋር በጣም ቆንጆ ነው፣ እግዚአብሔር ይመስገን። ቪዲዮአችን ትንሽ አሁን እይታ እየቀነሰ ነውና በርቱልን ማለት ነው። Subscriber ኡ ትንሽ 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 ቀንሷል። እሱ ላይ የበረታችሁ እንድታበረታቱን ነው። ምን ላደርግ ነው ያሰብኩት መሰላችሁ? እስቲ ዛሬ ካስለመድናቸው ወንዶች ብዙ ጊዜ ያው እኛን ያውቁናል አይደል? ከለመዱን ባህሪ ውጪ ስንሆን ምን አይነት ባህሪ ሊያሳዩ እንደሚችሉ እናያለን ማለት ነው። ያው ደግሞ የኔን ባል እንደምታውቁት ነው፣ ቶሎ ነው የሚናደደው እና ዛሬ ትንሽ ወጣ ያለ አለባበስ ልለብስ ነው። አጓጉል የሆነ አለባበስ ለብሼ ምን እንደሚል reaction ኑን አብረን እናያለን። ግን ይሄንን ማለት ብዙ ጊዜ ባለባበሴ ብዙ comment ትሰጡኛላችሁና ይሄንን የማደርገው በቃ just ወይ እሱን ለማሳየት ምናምን prank ካልሆነ በስተቀር እንደዛ አደርጋለሁ ማለት አይደለም። በመጀመሪያ ላለባበሴ በጣም ይቅርታ ጠይቃለሁ። ቀድሜ ልንገራችሁ ብዬ እንደምትናገሩኝ ስለማቅ እና ላለባበሴ በጣም ይቅርታ ጠይቃለሁ። በመጀመሪያ ዛሬ እንግዲህ ከእህቱ ጋር ነው ቀጠሮ ያለኝ። ቀጥታ ወደ ቤት ነው የምንሄደው፣ ወደ እሱ ቤተሰቦች ቤት ማለት ነው። እና እናትና አባቱ ጋር ነው የምንሄደው። እንደዚህ ሆኜ መቼም በቃ ትልቅ ጦርነት እንደሚፈጠር አውቃለሁ። ግን አልፎ ምንም ሊያደርገኝ ስለማይችል እሱን አስቤ ነው እንደዛ የማደርገው ማለት ነው። ቪዲዮን እስከ መጨረሻ እዩት። ቪዲዮን ከወደዳችሁት like ማድረጋችሁን፣ subscribe ማድረጋችሁን እንዳትረሱ። እወዳችኋለሁ። ወደ ቪዲዮ። እሺ እንግዲህ ቤተሰቦቼ ልለብስ ያሰብኩትን ልብስ ላሳያችሁ። በጣም ሲበዛ አጭር ናት። ይችን ነው ልለብስ ያሰብኩት። እንግዲህ አስቡት ምኑ ጋር ሊሆን እንደሚችል አስቡት። በቃ ይሄንን ልብስ በሉት፣ ይኸው እንደዚህ ሆኖ ምንም ነገር ከታች ሳይኖር ማለት ነው። እንግዲህ ይሄንን እለብሳለሁ። ከዛ ቪዲዮ እናየዋለን ማለት ነው። ምን ሊሆን እንደሚችል ታውቃላችሁ።
ወይ
ልወጣ ነው በቃ።
ደወለችልሽ?
አዎ እየመጣሽ እየመጣሽ
Okay።
እና እንዴት ነኝ? በቃ
ምንድን ነው ይሄ?
ምን አልቆይም። እሺ
ምን ይሄ ለብሰሽ ልትሄጂ ነው?
አዎ። ምን ነው ምን ነው ምን ነው የምታይኝ?
እንዴ
ምንድን ነው? እኔ ድሮም ስለብስ አያምርብህማ። አያምርብህም አልኩኝ። አትወድማ? ምን ሆነህ ነው ያለባበስና እንደዚህ?
አሁን ይሄን ለብሼ ልሄድ ነው ብለሽ እንደው እየቀለድሽ መሆን አለበት።
ለምን ነው የምቀልደው?
ምንድን ልብስን የለበስሽው ወይስ ምንድን ነው ይሄ?
ቀሚስ።
ራቁትሽን እኮ ነው ያለሽው።
እንዴት? ምን ማለት ነው ራቁት? እንዴ ይኸው አይታይም ልብሱ።
ኧረ ስለ እግዚአብሔር እንደው የማይመስል ነገር አታርጊ።
ኧረ አንተ ራሱ የማይመስል ነገር እንትን አትበል። ይኸው
የት አለ ላይ እኮ ነው ያለው። ቂጥሽ ጋር ደረሰ እኮ። ምኑ ነው
ምኑ ነው ቂጤ ጋር የደረሰ?
በያትቀልጂ፣ የሌለ ነገር አታርጊ። አንደኛ የት ነው የምትሄጂው? ቤት አይደል የምትሄጂው? ከእሱ ራቁትሽን ሆነሽ ነው?
ቤት ነው የምሄደው። ራቁቴን አይደለም፣ ልብስ ለብሻለሁ።
እነ father ጋር
እያየኝ ነው እ
ዝም በይ።
እንዴ ምንድን ነው?
ያማታል።
አሃ ምንድን ነው?
አንቺ እንዴት ነው እንደዚህ ለብሻለሁ የምትይው? ንፋስ አለ፣ ብርድ አለ።
ለብሻለሁ። ከስር ቁምጣ እኮ አለ። ይኸው አይታይም?
ምን ሆነ የለበስሽው?
ይኸው ቁምጣው እንዴ።
ይኸውልሽ እናቴ ምን ታደርጊያለሽ መሰለሽ? ሄደሽ እቺ ልብስ አድርገሽ
እውነት በል እስኪ። አንተ ነህ እንጂ እየቀለድክ ያለው እኔ ነኝ እንዴ? አሀ ምን ማለት ነው?
በቃ ነገርኩሽ እኮ አሁን የማይሆን ነገር ዝም ብለሽ።
ምንድን ነው የማይሆነው? ነው ወይስ ታፍርብኛለህ?
አዎ ይሄን ለብሰሽማ አፍራለሁ። እንዴት ነው የማላፍረው? እንዴት አድርገሽ ትለብሻለሽ?
ምን ሆነ ይሄ ልብስ?
ከመቼ ወዲህ ነው አንቺ እንደዚህ አይነት ልብስ ደግሞ የምትለብሺው?
እንዴ አሁን እርጉዝ ነኝ። በቃ እንደፈለኩ ዝንጥ ብዬ እርግዝናዬን ማሳለፍ ነው የምፈልገው።
ራቁት በመሆን ነው ታዲያ?
ይኸው ምንድን ነው? ምንም ራቁቴን አልሆንኩም። ከዚህ በላይ ሳይለብስ የለ እንዴ? አንተ ስልኬን እንዴ!
እናት አሁን አትረብሽኝ።
ለምንድን ነው የምረብሽ?
አይ እንግዲህ
አይ እንግዲህ ማለት
እኔን ለማናደድ ፈልገሽ ከሆነ
ለምንድን ነው የምትናደደው ነው? ቆይ መሄድ ያላስደሰተ
እንደዚህ ሆነሽ አትሄጂም። በቃ ቦ
ምንድን ነው የሚያስጨው? ቀስ ብለህ አውራኝ እንጂ።
እንደዚህ ብለሽ አትሄጂም።
ለምን ምን ሆንኩኝ?
ለምንድን ነው የምትሄጂው እንደዚህ ራቁትሽ ሆነሽ የምትሄጂው? ሲቀጥል ደግሞ ንፋስ ሆነሽ ንፋስ ይገባብሻል። ስንት ነገር
ቁምጣ ለብሻለሁ። ለንፋሱ አስበህ ከሆነ ከውስጥ ቁምጣ ለብሻለሁ።
አለብሽም። በቃ ይሄን ለብሰሽ አትውጪ። ባጭሩ በቃ አታሳብጂ። አትሄጂም።
ለምንድን ነው የማልሄደው?
አትሄጂም እንደዚህ
እሄዳለሁ። ልክ አሁን
እመቤቴን እረፊ።
ምንድን ነው ረፊ? ምን ማለት ነው?
አትሄጂም። በቃ እንደዚህ ለብሰሻል። ልብስ አተሽ ነው ይሄን ቆማጣ ለብሰሽ የምትሄጂው?
እንዴ ምን ማለት ነው? ይሄን ቆማጣ ለብሰሽ ማለት ልብስ የፈለኩትን የመልበስ መብት የለኝም?
እንደዚህ አይነት ልብስ አንቺ ከመቼ ወዲህ ነው እንደዚህ አይነት ነገር ለብሻ እሄዳለሁ የምትይኝ? እንዴት ነገር ነው? እንዴት ነው ነገሩ?
እንዴት
ሌላ ልብስ የለሽም? ረዘም ያለ
ደግሞ ጭራሽ ልብስ ልትመርጥልኝ ነው እንዴ?
At least እሺ ልበሽ፣ ግን at least የምትሄጂበት ቦታ እንኳን አትመርጪም
እኮ እነ father ጋር ነው። ምን ሌላ ጊዜ ያውቁኛል። ምንድን ነው ችግሩ? የማያውቁኝ ቢሆኑ አዎ።
እንደዚህ የእብድ ልብስ ለብሰሽ ነው የሚያውቁሽ?
ምንም የእብድ ልብስ ለብሰሽ
ሲቀጥል ደግሞ አንቺ በቤተክርስቲያን ስንት ነገር የምትለብሺ በቤተክርስቲያን የሚነገርሽ ነገር አትታይም እንዴ?
ምንድን ነው?
ራቁት ልበስ ይላል እንዴ?
ይሄ ራቁቴን አይደለሁም፣ ልብስ ለብሻለሁ።
ምን ቀረ ላይ እኮ እምብርትሽ ሊደርስ እኮ ነው።
ኧረ አታስቀኝ በእናትህ እንዴ! ምንድን ነው ረፊ ረፊ?
እናቴ በቃ አታበሳጭኝ።
ለምንድን ነው የምትበሳጨው?
አትለብሽም። ይሄን አድርገሽ አትሄጂም።
እሄዳለሁ እንዴ ልሄድማ ነው የወጣሁት።
እስቲ አንቺ ወንድ ነሽ ትሄጃለሽ። እኔ እስቲ እንደው እመቤቴን ታያታለሽ። አንቺ ትሄጃታለሽ።
እንዴት እንዴ? ጭራሽ ትዝትብኛለህ እንዴ? ምንድን ነው? ለምንድን ነው የምታየኝ? አሁን ልክ ጭቅጭቅ ተውና ጫማ አድርግልኝ። በጣም ነው የምትገርመው።
አትጃጃይ ጅል አትሁኚ።
እንዴ ኧረ በእናትህ ደግሞ ጭራሽ አድርግልኝ አሁን ጫማ።
እስቲ እናቴ አትጃጃይ፣ እመቤቴን አትጃጃይ። ስነ ስርዓት ነው። ይሄን ወደዛው ስጂ እባክሽ።
በእናትህ እንዴ
ያማታል። ሂጂ ልብስ ቀይሪ።
አሁን አድርግልኝ ጎንበስ ማለት ስለማልችል።
ኦሆ አንቺ ሴት ወደዛ ይዘሽ ሂጂ ልብስ ቀይሪ። በቃ የሌለ ነገር አታውሪ።
እንዴ ለምንድን ነው የምትወረውረው ጫማዬን?
በቃ ሂጂ ልብስ ቀይሪ፣ አደርግልሻለሁ የምትፈልጊው። ከዛ ውጪ እንደዚህ ለብሰሽ አትሄጂ።
ለምንድን ነው ስርዓት የማይኖርህ ግን?
በቃ የማይሆን ነገር እያደረግሽ ስነ ስርዓት የምትይው ምንድን ነው?
እንዴ ምንድን ነው የማይሆን ነገር? እኔ እኮ የማይሆን ነገር የምትለው ነገር ነው ያልገባኝ። ጠባሳ አለብኝ መልበሴ ወይስ እኔ ስዘንጥ ደስ አይልህም ነው? ምንድን ነው ሀሳብ?
ዘንጠሽ ሞተሻል። እባክሽ እንደው ዘንጠሽ ሞተሻል። እንደው ራቁትሽን አታስቢም እንዴ? ጭንቅላትሽን አትጠቀሚም? እስቲ ራስሽን ሂጂና መስታወት ላይ እዩ።
መስታወት ላይ
የት ጋር ነው? ላይ
ላይ ማለት ይኸው እዚህ ጉልበቴ ጋር እኮ ነው ያለው። አይታይህም ነው? አሁን ጫማዬን አድርግልኝ። ለምን እንደምትወረውረው አምጣና አድርግልኝ በእናትህ። ሰዓት እየሄደብኝ። ቤተሰቦች ቤት እንደሄድ አልፈለግም?
እንደዚህ
እንደዛ ከሆነ ደግሞ በግልጽ ተናገር።
አልፈለኩም። በቃ አሁን አትሄጃትም። እንደዛ ሆነሽ አልፈልግም። እንደዚህ ቆማጣ ቆጥነጥ ያለ ልብስ ለብሰሽ።
እንዴ ምንድን ነው እንዴ? አሁን ጭቅጭቁ ይበቃል። ጫማ አድርግልኝና ልሂድ። ሰዓት እየሄደብኝ ነው። እየጠበቀችኝ ነው።
እኔን ራሴን አታሳምኚኝ።
ለምንድን ነው የሚያምህ?
እንደዚህ ለብሰሽ አትሄጂም።
ለምን?
ያስጠላልም አያምርምም። በቃ totally ከእንትን ውጭ
እኔ ደስ ብሎኛል። በቃ እኔ ተመችቶኛል፣ ነፃ አድርጎኛል።
At least እሺ የእኔን ስሜት ጠብቂ።
እኮ አንተ የእኔን ስሜት ጠብቅልኛ።
ምንም ችግር የለም። ሌላ ቦታ እንደምትለብሺው ረጃጅሞቹን ቀሚስ ልበሽ ወይ ትንሽ ዝቅ ያለ ነገር እንኳን ልበሽ። እዚህ ድረስ ፓንትሽ እኮ
እኔ ተመችቶኛል።
እኔ አልተመቸኝም።
ነፃ አድርጎኛል።
እኔ አልተመቸኝም።
ከአንተ ጋር ለማ የምሄደው ብቻዬን ነው የምሄደው።
የኔ ቤተሰቦች ጋር እኮ ነው የምትሄጂው።
እኮ ታዲያ ብቻዬን ነው የምሄደው።
እና ምን እኔ እንድሸማቀቅ ለምንድን ነው የምትፈልጊው? እኔ እንድናደድ ምንድን ነው ግምት ውስጥ ለምን ለመግባት ትሞክሪያለሽ?
ለምን አያውቁኝም ከዚህ በፊት?
እንደዚህ የእብድ ልብስ ለብሰሽ ራቁትሽን
እንዴ እንደዚህ ባለብስም ልብስ ለብሼ በስርዓት ልብስ ለብሼ ያውቁኛል። ስለዚህ ምን
ኦ በቃ አትሄጂም፣ አትሄጂም፣
እንዴ አትጩህብኝ እንዴ።
አትሄጂም፣
ስማ።
እናቴ አትነካኪ። አትሄጂም፣ አትሄጂም። በቃ እንደዚህ ለብሰሽ አትሄጂም።
ለምን? እሄዳለሁ።
ገጣጣ አታቅጪ ደግሞ።
አትሳደብ እሺ።
ምን አይነት ደግሞ
ምን ማለት ነው? ኡፍ፣ ከአንተ ጋር ስነታረክ ሰዓት የለብኝ። ይልቅ ጫማውንም አታርግልኝ። ራሴ ማድረግ አያቅተኝም። ይብላኝ ለአንተ።
አንቺ እመቤቴን
ጫማዬን አምጣ። ና ጫማዬን ስጠኝ እንጂ።
አትሄጂም። በቃ በአንድ እግርሽ ሂጂ ከፈለግሽ።
እንዴ ምን ማለት ነው? ስጠኝ፣ ማርያም ጫማውን ስጠኝ። ናፍ ምን እየሆንክ ነው?
አትሄጂም። በቃ እንደዚህ ለብሰሽ ሂጂ፣ ልብስሽን ቀይሪ። ጅል።
እንዴ አንተ አትሳደብ። እንዴ ምን ሆነህ ነው?
እናት ማርያምን አትሄጂም። በቃ ተይ።
እሄዳለሁ።
አትሄጂም።
እንዴ ቀልድ ነው እንዴ? እሄዳለሁ አልኩኝ እንዴ።
እሱን ለብሰሽ አትሄጂም።
እሄዳለሁ በቃ። አንተ ሲጀመር እኔ እንትን ስላ ደስ አይልም።
አንቺ አትጨማለቂ፣ አትጨማለቂ።
እንዴ
ምንድን ነው የሚያጨማልቅሽ? አቦ
እኔ ቀልዴን ነው በቃ።
አትሄጂ ስልሽ
እሺ እሺ በቃ ቀልዴን ነው ናፍ፣ ቀልዴን ነው፣ ቀልዴን prank ነው በቃ።
እይ እይ prank እንደው prank prank prank።
አንተ ቆይ ልትመታኝ ነው?
ስራሽ ነው።
እንደ ስራ የሚመስለኝ ጭንቅላቴ ነው።
እኔንም በጠበጥሽ። ለምን እንደዚህ ታደርጊያለሽ አንቺ? እንደው ብሳሳትስ እኔ እኮ
ረጋ በል እንዴ።
አመሌን እያወቅሻት ነው እኮ አይደል ችግርሽ? ስልክሽ ተከፈለ ማለት ነው።
ወይኔ ስልኬ ሳን እኮ ነው የማየው። በቃ ለማንኛውም ቤተሰቦቻችንን ሰላም በላቸው።
ሰላም ቤተሰቦቻችን፣ ይህች ልጅ አንድ በሉ።
ሁለት።
ገና ለገና እርጉዝ ነሽ ነኝ ብላ እንደው በቃ እየተጨማለቀችብኝ ነውና ባካችሁ አንድ በሉልኝ። እንወዳችኋለን። ሰላም።
ገና አንጨረጭረሃል። የምር አንዳንዴ ግን ማለት ነው ንዴቱ እኔን ራሱ ያስደነግጠኛል። አንተ
እንድናደድልሽ አሁን የምትፈልጊው?
ለምን እንድትናደድልኝ ሳይሆን በቃ ንዴትን በልክ አድርገው ለማለት ነው።
አሁንም የበለጠ አታናድኝ። በቃ ጨርሰሻል። ከዚህ በኋላ አታናድኝ። እንደው የሚያደርግሽን ያሳጣሽ። ዛሬ ደግሞ እንዴት አይነት ደግሞ
የምር በቃ እንዳሰብኩት ነው የተንጨረጨረው። ግን የእውነት እኔ ራሱ አስደንግጦኛል። በዚህ ልክ አትናደድ ለማለት ነው።